እግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ የመጀመሪያ የዩቲዩብ ቪዲዮ ነው። ብዙዎቻችሁ ሰፋ ያለ content ዩቲዩብ ላይ እንድሰራ recommend አድርጋችሁኝ ታውቃላችሁ። Of course I prefer that። እኔም ረጅም ጊዜ ሳስብበት ስዘጋጅበት የነበረ ነገር ነው። እግዚአብሔር ዛሬ ረድቶኝ እዚህ ተገናኝተናል። ብዙዎቻችሁ probably የምታውቁኝ በቲክቶክ ነው። ምናልባት እዚህም ዩቲዩብ ላይ ቀጥታ ያገኛችሁኝ ሰዎች ልትኖሩ ትችላላችሁ። የዩቲዩብ ቻናላችን motto እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው። ስለ እውነት ብቻ ነው የምንነጋገረው። ሀሳቡ እንደምታውቁት ከመጽሐፍ ቅዱስ ውስጥ ነው ያወጣሁት። ጌታ ኢየሱስ የተናገረው ቃል ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል እንዳለን ስለ እውነት ማወቅ ከፍርሃት እስረኝነት ነፃ ያወጣናል። እውነትን የሚያውቅ ሰው ፈሪ አይደለም፣ ድንጉጥ አይደለም፣ በጣም ደፋር ነው፣ በጣም ጉልበት አለው፣ በጣም bold ነው። እውነት የሌለው ሰው በጣም ፈሪ ነው። ሌባ እንደምታውቁት በጣም ፈሪ ነው። ምክንያቱም ሰርቆ የሰው የራሱ ያልሆነ ነገር ቀምቶ ስለሆነ የቆመው ሁልጊዜ እየፈራ ነው። መጽሐፍ ቅዱስ እንደሚናገር ነው። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል፣ ኃጥእ ግን ፈሪ ነው። ስለዚህ ጀግና የሚያረገን ጉልበታም የሚያረገን እውነት ነው። ስለ እውነት ስናወራ እውነትን የትም ቦታ አግኙት፣ ባለቤቱ እግዚአብሔር ነው። ማለት እውነትን ከእናንተ ሃይማኖት ውጭ የሆነ ሰው ስላወራው፣ እውነትን ከእናንተ ብሔር ውጭ፣ ከእናንተ ሀገር ውጭ፣ ከእናንተ አመለካከት ውጭ ያለ ሰው ስላወራው ውሸት አይሆንም። እውነትን የትም ቦታ ብታገኙት የእውነት ባለቤት እግዚአብሔር ነው። ሰይጣን እንኳን እውነትን ሲያወራ ብታገኙት የዛ እውነት ባለቤት ራሱ እግዚአብሔር ብቻ ነው። ስለዚህ እኔ ጌታ ኢየሱስ እንደተናገረ እኔ መንገድ፣ እውነት፣ ሕይወት ነኝ እንዳለ ይህንን እውነት አውቀን በዛ እውነት እንድንጓዝ፣ ነፃ እንድንወጣ፣ ይህንን እውነት እንድናቅ፣ ከኃጢአት እስረኝነት፣ ከኃጢአት ፍርሃት፣ ከኃጢአት ባርነት ነፃ እንድንወጣ፣ bold እንድንሆን፣ ጉልበታም እንድንሆን፣ እግዚአብሔር የሚፈልገውን አይነት መንገድ መጓዝ እንድንችል መንፈሳዊ የሆነውን ከሰማይ የመጣውን እውነት እግዚአብሔር በረዳን መጠን እንማራለን። I assume ብዙዎቻችሁ በቲክቶክ ነው የምታውቁኝ። ቲክቶክ በጣም famous platform ነው። ስለዚህ ኦዲየንስን በቀላሉ ለማግኘት የሚመች ቦታ ነው። እንደምታውቁት ቲክቶክ ቶሎ ተጀምሮ ቶሎ የሚያልቅ ነገር ነው ያለው። ሁሉም ሰው ትዕግስት የለውም። ሁሉም ሰው የሚፈልገው አጭር ነገር ነው። አጭር ቀልድ፣ አጭር ቁም ነገር፣ አጭር ትምህርት፣ አጭር ስብከት፣ በቃ ሁሉ ነገር አጭር። ረጅም ጊዜ ወስዶ ጊዜ አጥፍቶ ለመማር፣ ለማወቅ፣ ለመዝናናት ምን እንደሱ አይነት ፍላጎት የለውም። Scroll እያደረገ ቶሎ መማር፣ ቶሎ መዝናናት፣ ጭንቅላት ውስጥ የማይቆይ፣ በጣም deep ያልሆነ እንደዙ አይነት ነገር ነው ያለው። That's not appropriate። ማለት የአሁን ጀነሬሽኖች ልክ እንደሚሉት የፈጠነ የፈጠነ ትምህርት፣ የፈጠነ ቀልድ፣ የፈጠነ ስራ፣ እሱ ግን ወደ ተፈጠነ relationship፣ ወደ ፈጠነ ትዳር፣ ወደ ፈጠነ ቢዝነስ፣ ቶሎ ተጀምሮ ቶሎ የሚያልቅ፣ ቶሎ ተጀምሮ ቶሎ የሚያልቅ relationship፣ ቶሎ ተጀምሮ ቶሎ የሚያልቅ ትዳር፣ ስራ፣ እነዛ ውስጥ somehow affect እያደረገን እንደሆነ አስባለሁ። ስለዚህ በጣም ጊዜ ወስደን ለመማር፣ ለማወቅ፣ ለመጠየቅ ፍቃዱም ፍላጎቱም ሊኖረን ይገባል። ዛሬ ያው የመጀመሪያ ቪዲዮ ነው። በጣም ረጅም ነገር ለማውራት አይደለም የመጣሁት፣ introduction ነው። እግዚአብሔር በረዳኝ መጠን እግዚአብሔር ለእኔ ያስተማረውን ነገር ለእናንተ አካፍላለሁ። እናንተ ጋር ከመምጣቴ በፊት ሰውየው እንዳለው ብፁዕ መጽሐፍ አገላብጬ በጌታ ፊት ተገላብጬ ነው የመጣሁት እንዳለው በእግዚአብሔር ፊት ሆኜ በጣም ብዙ መጽሐፎችን አንብቤ mislead እንዳላረጋችሁ እየተጠነቀቅኩ ከእግዚአብሔር የሆነውን ሀሳብ እግዚአብሔር በረዳን መጠን ለመማር እንሞክራለን። ስለዚህ ይህን channel subscribe አድርጉ፣ ለወዳጆቻችሁ share አድርጉ፣ ሀሳቦቻችሁን አካፍሉ፣ አነባለሁ። በተቻለ መጠን ለጥያቄዎቻችሁ፣ ለሀሳቦቻችሁና ለአስተያየታችሁ immediately ም ሆነ በቆይታ ለመመለስ እሞክራለሁ። ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አሜን።